ጤና ይስጥልን የቦርከና ቲዩብ ቤተሰቦች፣ የመስከረም 15 ቀን 2015 ዓ.ም ዕለታዊ ዜና ወደ እናንተ እናደርሳለን። በቆይታችን ወደ እናንተ የምናደርሳቸው ዜናዎች መካከል የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በአፍሪካ ህብረት አማካኝነት በሚደረግ የሰላም ድርድር ለመፍታት ቁርጠኛ መሆኑንና ከህብረት ውጭ የሚደረግ ሌላ አካሄድን ግን እንደማይቀበል አስታወቀ። ለመንግስት ዩኒቨርሲቲዎች የሚደረግ የበጀት ድጎማ ከመደበኛው ስራ ይልቅ ከዋናው ተልዕኮ ውጭ ለሆነ የፖለቲካ ስራ እንደሚውል የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሪፖርት አስታወቀ። በዛሬው ቆይታችን እነዚህን ሁለት ጉዳዮች በዝርዝር የምንመለከት ይሆናል። አብራችሁን ቆዩ። ወደ መጀመሪያው ጉዳያችን ስናመራ የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት በአፍሪካ ህብረት አማካኝነት በሚደረግ የሰላም ድርድር ለመፍታት ቁርጠኛ መሆኑንና ከህብረቱ ውጭ የሚደረግን ሌላ አካሄድ ግን እንደማይቀበል አስታወቀ። 2 ዓመት ሊሞላ የተቃረበው የሰሜን ኢትዮጵያ ግጭት በሰላም እንዲጠናቀቅ የተለያዩ አካላት ግፊት እያደረጉ ይገኛሉ። አንዳንድ ሀገራትና ተቋማት ደግሞ ሁለቱንም ወገኖች ለማሸማገል ጥረት ሲያደርጉ ቆይተዋል። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በአፍሪካ ህብረት አማካኝነት የሚደረገውን የሰላም ድርድር ሲያጣጥል ከቆየ በኋላ መስከረም 1 ቀን 2015 በህብረቱ ጥላ ስር ለሚደረገው ድርድር ፈቃደኛ መሆኑን ማስታወቁ ይታወሳል። የኢትዮጵያ መንግስት ደግሞ ጦርነቱን በሰላማዊ ድርድር ለመፍታት ፈቃደኛ መሆኑን ካስታወቀ ቆይቷል። መንግስት የሰላም ሂደቱ በአፍሪካ ህብረት ጥላ ስር እንዲካሄድ ፍላጎቱ መሆኑን በተደጋጋሚ አሳውቋል። በ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በመገኘት ትናንት ምሽት ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር አቶ ደመቀ መኮንን የኢትዮጵያ መንግስት የሰሜን ኢትዮጵያውን ጦርነት በሰላም ለመፍታት ቁርጠኛ መሆኑን ተናግረዋል። አቶ ደመቀ መኮንን እንደተናገሩት አሸባሪው የህወሓት ታጣቂ ቡድን ጥቅምት 24 ቀን 2013 ዓ.ም በትግራይ ክልል የሚገኘውን የኢትዮጵያ መከላከያ ሰራዊት ሰሜን እዝ ላይ ጥቃት ከፍቷል። ጥቃቱ የኢትዮጵያን ሰላም የሚያስጠብቀውን ሰራዊት በመውጋት ሀገሪቱን ለማፍረስ የታቀደ መሆኑን አውስተዋል። የኢትዮጵያ ሰራዊት የሀገሩን ዳር ድንበር ከማስጠበቅ ባለፈ በተባበሩ መንግስታት የሰላም ማስከበር ተልዕኮ ላይ በተለያዩ ቦታዎች በመሰማራት ውጤታማነቱን ያስመሰከረ መሆኑን ገልጸዋል። በአፍሪካ ህብረት የሰላም ማስከበር ላይም የበኩሉን ሚና እየተወጣ ያለ መሆኑንም ተናግረዋል። ባለፉት 4 ዓመታት ኢትዮጵያ በማህበራዊ፣ ምጣኔ ሀብታዊና የዲሞክራሲ ስርዓት ግንባታዎች ላይ ትልልቅ ስራዎችን ማከናወኗንና የህወሓት ጥቃትም የሀገሪቱን እድገትና ብልጽግና ከማይሹ የውጭ ኃይሎች ጋር በመናበብ የተካሄደ ነው ብለዋል። መንግስት ጦርነቱን በሰላማዊ መንገድ ለመፍታት አሁንም ቁርጠኛ ነው ያሉት አቶ ደመቀ የሰላም ሂደቱ ግን በአፍሪካ ህብረት ጥላ ስር ብቻ መካሄድ አለበት ብለዋል። ከዛ ውጭ የሚደረጉ ሂደቶች በኢትዮጵያ መንግስት ዘንድ ተቀባይነት የላቸውም በማለትም አስረድተዋል። አንዳንድ ሀገራትና ተቋማት ሰብአዊ እርዳታን ለፖለቲካ መጠቀሚያነት እየዋሉት ነው፣ ይህንንም አንቀበልም ሲሉ ተደምጠዋል። የአፍሪካ ችግሮች በራሳቸው በአፍሪካውያን መፈታት አለበት ብላ ሀገራቸው እንደምታምን አጽንኦት ሰጥተው ተናግረዋል። ይህ ውጤታማ እንዲሆን ደግሞ አፍሪካ በተባበሩ መንግስታት የጸጥታው ምክር ቤት ቋሚ መቀመጫ ማግኘት ይኖርበታል። የጸጥታው ምክር ቤትም ራሱን ሪፎርም ማድረግ አለበት ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴሩ ከዚህ በተጨማሪ የታላቁ የኢትዮጵያ ህዳሴ ግድብ ዘላቂ ስምምነት ላይ እንዲደርስ ኢትዮጵያ እንደምትፈልግ ተናግረዋል። ስምምነቱ የሁሉንም የተፋሰሱን ሀገራት ዘላቂ ጥቅም በማይጎዳ መልኩ መሆን እንደሚኖርበትም አስታውቋል። የስምምነቱ ሂደትም በአፍሪካ ህብረት ጥላ ስር መካሄድ ይኖርበታል ነው ያሉት። ለመንግስት ዩኒቨርሲቲዎች የሚደረግ የበጀት ድጎማ ከመደበኛው ስራ ይልቅ ከዋናው ተልዕኮ ውጭ ለሆነ የፖለቲካ ስራ እንደሚውል የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ሪፖርት አስታወቀ። የመንግስት ዩኒቨርሲቲዎች የድጎማ በጀት ለፖለቲካ ስራ ማስፈጸሚያ እንደሚውል ነው ሪፖርቱ ያሳየው። ከኢህአዴግ የስልጣን ዘመን በፊት በነበሩ ጊዜያት በኢትዮጵያ ያሉት የከፍተኛ ትምህርት ተቋማት ቁጥር አነስተኛ ቢሆንም የተቋማቱ አሰራርና የትምህርት ጥራትን ለማስጠበቅ የሚያደርጉት ጥረት የሚመሰገን እንደነበር ብዙዎች ይናገራሉ። ከቅርብ ጊዜ ወዲህ ግን በሀገሪቱ ያለው የመንግስትም ሆነ የግል የከፍተኛ ትምህርት ተቋማት ቁጥር በከፍተኛ ሁኔታ እየጨመረ የመጣ ሲሆን፣ በተቃራኒው ግን የትምህርት ጥራትን የማስጠበቅ ሚናቸውን በአግባቡ እየተወጡ አለመሆናቸው ይገለጻል። በተለይም በኢህአዴግ የስልጣን ዘመን የትምህርት ተቋማት የፖለቲካ ገለልተኝነት ጉዳይ ወደ ጎን ተትቶ ተቋማቱ ለፖለቲካ ዓላማ ማስፈጸሚያነት ጥቅም ላይ መዋላቸው በእውቀትም ሆነ በአመለካከት የተሻለ ዜጋ አስተምረው እንዳያወጡ እንቅፋት ሆኖባቸዋል።
ይባስ ብሎም ተቋማቱ ከጊዜ ወደ ጊዜ የብልሹ አሰራርንና የሙስና ተግባራትን በስፋት የሚያንጸባርቁ ስለመሆናቸው ይነገራል። ከሰሞኑ የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን በተመረጡ 61 ተቋማት ላይ ያደረገውን የጥናት ሪፖርት ዋቢ አድርጎ ባወጣው መግለጫ በከፍተኛ ትምህርት ተቋማቱ ከመምህራን ልማትና ከአሰልጣኞች ምልመላ ጋር በተገናኘ የዘመድና የፓርቲ አሰራር እንዲሁም አድሎና ጉቦ የመቀበል አዝማሚያ በስፋት ይስተዋላል። ሙስናና ብልሹ አሰራር በትምህርት ዘርፉ ላይ የሚያሳድረውን ተጽዕኖ ለመፈተሽ ኮሚሽኑ በፌዴራል ደረጃ በሚገኙ የመንግስትና የግል ዩኒቨርሲቲዎች ላይ ጥናት ማድረጉ ተገልጿል። በተለይም በተቋማቱ ከመምህራን ቅጥርና ዝውውር ጋር በተገናኘ የኢፍትሐዊነት ችግር መኖሩ እንዲሁም መምህራን ተማሪዎችን ሙያዊ ስነ ምግባሩ በሚፈቅደው ልክ እኩል አለማየትና ለይቶ የመጥቀም ዝንባሌ መስተዋሉ በጥናቱ ተጠቁሟል። በሌላ በኩል ተቋማቱ ከሐሰተኛ የትምህርት ማስረጃ ጋር በተገናኘ ስማቸው ከቅርብ ጊዜ ወዲህ ተደጋግሞ ይነሳል። ከሰሞኑም በሀገሪቱ ካሉ ተቋማት የተወሰኑት ስም ተጠቅሶ የመጀመሪያ ዲግሪ የትምህርት ማስረጃ ላልተማሩ ግለሰቦች በመሸጥ ላይ መሆናቸው በማህበራዊ ሚዲያ ሲዘዋውር ቆይቷል። ከሐሰተኛ የትምህርት ሰነድ ጋር በተያያዘም የብቃት ማረጋገጥና ፈቃድ አሰጣጥ ላይ መስፈርት ሳያሟሉ ለተቋማት ፍቃድ መስጠትና የፈቃድ እድሳት እንደሚከናወንም በሪፖርቱ ተገልጿል። በተመሳሳይ በኮሌጆችና በዩኒቨርሲቲዎች ሬጅስትራሮች ውስጥ የተማሪዎቹን ውጤት የማሳሳትና የማጭበርበር ድርጊት እንዳለ የተጠቀሰ ሲሆን ሪፖርቱ እንደሚያሳየው በግል ትምህርት ተቋማት ውሳኔዎች የሚተላለፉት ለተቋማቸው መልካም ስም ቅድሚያ በመስጠት እንደሆነ፣ በመንግስት ተቋማት ደግሞ ሰነድ ማዘጋጀት እንጂ ትግበራ ላይ እምብዛም የሉበትም ተብሏል። በተደረገው ጥናት በተቋማቸው ውስጥ የመልካም አስተዳደር ችግሮች አሉ የተብለው ከተጠየቁት ውስጥ 65% የሚሆኑት አዎ የሚል መልስ መስጠታቸውን፣ 35% የሚሆኑት ደግሞ የለም የሚል መልስ ሲሰጡ፣ በተመሳሳይ የሙስና ችግሮች መኖራቸውን 66% መናገራቸውና 47% ደግሞ ለሚቀርቡ ጥቆማዎች ከተቋማቱ መልስ እንደማይሰጥ ሪፖርቱ ያስረዳል። ሪፖርቱ እንደሚያሳየው በትምህርት ተቋማቱ የመምህራን በተደጋጋሚ ወደ ክፍል አለመግባት፣ ሐሰተኛ የትምህርት ማስረጃ መስጠት፣ በአመራር የሚከናወን ስርቆት፣ ህገወጥ ዝውውርና የደረጃ እድገት፣ ህግና ደንብን ተከትሎ የማይከናወን ግዥ፣ የመረጃና ማስረጃ ማጭበርበር፣ ግልጽነት የሌለው አሰራር መብዛት፣ በሬጅስትራር የሚፈጸም ብልሹ አሰራር ተቋማቱን ለከባድ ሙስና አደጋ ጥሏቸዋል። በተመሳሳይ በግዢ ወቅት ለተቋም የማያስፈልግ ንብረት እንዲገዛ ተጨማሪ በጀት ማስያዝ፣ በጨረታ ወቅት የተወሰኑ ሰዎችን ብቻ እንዲጋብዝ አድርጎ ሰነድ ማዘጋጀት፣ ወቅቱንና ጥራቱን ያልጠበቀ ግንባታ እንዲከናወን ማድረግ፣ በህንፃ ርክክብ ጥራቱን ያልጠበቀ ህንፃ እንዲገነባ ማድረግና ያልተጠናቀቀ ህንፃ መረከብ ተቋማቱን ለከባድ ሙስና እንዳጋለጣቸው ተመላክቷል። እንደ ምክንያት ከተጠቀሱ ችግሮች መካከል የሰራተኞች ዝቅተኛ የደመወዝ ክፍያ፣ የተጠናከረ የቁጥጥር ስርዓት አለመኖር፣ የሞራል መላሸቅ፣ የተጠያቂነት ማነስ፣ የላላ የአመራር ቁጥጥርና ከፍተኛ የሆነ የበጀት ምደባ የሚሉት ይገኙበታል። የትምህርትና ስልጠና ባለስልጣን የኮሚኒኬሽን ኃላፊው አቶ ታረቀኝ ገረሱ በግል ትምህርት ቤቶች ውስጥ ይታያል የተባለውን የአሰራር ብልሹነት አስመልክተው ለሪፖርተር እንደተናገሩት ምንም እንኳ ችግሮቹ ቢኖሩም ባለስልጣኑ በተለያዩ ጊዜያት መመሪያና ደንብ በማውረድ ክትትል ያደርጋል። ባለፉት 3 ዓመታት በተደረገ ጥናት ወደ 200 የሚደርሱ የትምህርት ተቋማትና ቅርንጫፎቻቸው ላይ ተቋማቱን ከማስጠንቀቅ ጀምሮ እስከ ፈቃድ መሰረዝና መዝጋት የሚደርስ እርምጃ መውሰዳቸውን ኃላፊው አክለው ተናግረዋል። ከግል ኮሌጆችና ዩኒቨርሲቲዎች የሚመረቁ ተማሪዎች የሚያገኙት ዲግሪ በባለስልጣኑ ሳይረጋገጥ ወደ ቅጥር መሄድ እንደማይቻል የገለጹት ኃላፊው ከየትኛውም የግል ዩኒቨርሲቲ የሚመጣ ዲግሪ ከምረቃ በኋላ በባለስልጣኑ መረጋገጥ አለበት ብለዋል። ባለስልጣኑ በአሁኑ ወቅት በአገሪቱ የሚገኙ ከ300 በላይ የሚደርሱ የግል ተቋማትን ለመቆጣጠር አደረጃጀቱን እያስፋፋ መሆኑን የገለጹት አቶ ታረቀኝ በእያንዳንዱ ትምህርት ቤት ክትትል በማድረግ በመጀመሪያ ዓመት ከተመዘገቡ ተማሪዎች ውጪ በመጨረሻ ዓመት ሲመረቁ አዲስ የሚገባ የተማሪ ስም እንዳይኖር በባለስልጣኑ ዲጂታል ዳታ ማዕከል ቁጥጥር እንደሚደረግ ተናግረዋል። ኮሚሽኑ ጥናቱን ባካሄደበት ወቅት የተቋማት አመራሮች በቦታው አለመገኘት፣ ተቋማት መረጃ ለመስራት ፈቃደኛ አለመሆን፣ የተቋማት አመራርና ሰራተኞች መረጃዎችን በተጨባጭ መረጃ ላይ ተመስርቶ አለመስጠት መሰል አይነት ችግሮች እንደነበሩ ተጠቅሷል። የተከበራችሁና የተወዳችሁ የቦርከና ቲዩብ ቤተሰቦች ለዛሬ ወደ እናንተ ያደረስነው ዜና ያደመጣችሁትን ይመስል ነበር። ሰላም።